ሱረቱ ሸምስ መክያ ወአያቱሃ 15። አሸምስ በመባል የምትጠራው ምዕራፍ መካ የወረደች ስትሆን 15 አንቀጾች አሉባት። እርሷም የሰው ልጆችን ለሁለት በመክፈል አንደኛ የቅዱስ ነፍስ ባለቤት፣ ሁለተኛ የእርኩስ ነፍስ ባለቤት በማለት ትፈርጅና ለሁለታቸውም አላህ ያዘጋጀላቸውን መስተንግዶ ትገልጻለች። ወሸምስ ወضحاها በፀሐይና በብርሃኗ እምላለሁ። ወልቀመሪ ኢዛ ተላሃ በጨረቃም እሷን ቀጥሎ ወይም ተከትሎ በሚወጣ ጊዜ፣ ወነሃሪ ኢዛ ጀላሃ በቀንም ፀሐይን በሚገልጻት ጊዜ፣ ወለይል ኢዛ የግሻሃ በሌሊትም እሷን በጨለማ በሚሸፍን ጊዜ፣ ወሰማይ ወማ በናሃ በሰማይም እንደዚሁ በገነባትም ኃይል ጭምር በራሴ ማለቱ ነው። ወልአርዲ በምድርም ወማ ጧሃሃ በዘረጋትና ባዘጋጃትም ባለቤቷ፣ ወነፍሲን በነፍስና ወማ ሰዋሃ በመላው ሰውነቷ አሰራጭቶ ያስተካከለና የሰየማት በሆነው ባለቤቷ፣ ፈአልሃመሃ ፉጁረሃ ወተቅዋሃ ከዛም ጥሜቷንና ቅንነቷን ያሳወቃትና ያስተካከላት በሆነው ኃይል። በእነዚህ ሁሉ ምሌ የማረጋግጠው ነገር ምንድነው? ቀድ አፍላሃ መን ዘካሃ ይህችን ነፍስ ተመጥፎ ባህሪዋ ያጸዳትና ያጠራት የሆነው ሰው በእውነቱ ታደለ። ወቀድ ኻበ መን ደሳሃ እሷን ያቆሸሸና ያዛጋት የሆነውም ሰው ደግሞ አፈረና ከሰረ ስል ነው ይላል አላህ Subhanahu Wa Ta'ala። ካሁን ቀደም በተደጋጋሚ እንደተጠቀሰው አላህ ከፍጥረታቶቹ በተለያዩ ነገሮች መማሉ የተለመደ ነው። ይህ የሱ መለዮ ነው። እኛ ፍጡሮች ከእርሱ ከጌታችን በስተቀር በማንም በምንም ነገር መማል እንደሌለብን ነብያችን አስተምረዋል። ከአላህ ሌላ ባለ የሚምል ሰው ከተገኘ ሽርክ ውስጥ እንደተዘፈቀ ይቆጠራል ተብሏልም ማለት ነው። አላህ ግን ጌታ ስለሌለው ከፈለገ በራሱ ስም አልበለዛም ደግሞ ከፍጥረታቶቹ በተለያዩ ነገሮች ይምላል። በተለይ በፀሐይና በጨረቃ በሌሊትና በቀን በተደጋጋሚ ነው የሚምልባቸው ማለት ነው። ለምንድነው? እነሱ በዓለም ላይ በጣም ጉልህ የሆኑ ማስረጃዎች ናቸው። ነብያችን በሐዲስ እንደጠቀሱት እነ ሸምሰ ወልቀመር አየታን ሚን አያቲላህ፣ ፀሐይና ጨረቃ የአላህን ምንነትና ማንነት ከሚጠቁሙትና ከሚያስተዋውቁት ጉልህ መረጃዎች በመጀመሪያ የሚጠቀሱ ናቸው ብለዋል ማለት ነው። እና እዚህ አሁን መጀመሪያ በፀሐይና በብርሃኑ አለ። በፀሐይ ስንል ክቧን ራሷን አካሏን ነው የሚያመለክተው። ዶሃ ማለት ደግሞ ከሷ የሚመነጨውን ጨረርና ብርሃን የብቻው ደግሞ ማለበት ማለት ነው። እንደገና በጨረቃና እሷን ተከትሎ በሚወጣበት ጊዜ ማለት ጨረቃ መጀመሪያ ለጋ ጨረቃ ሆኖ በሚወለድበት ጊዜ በምሽት አካባቢ ፀሐይ ቀደም ብላ ትገባና እሱ ወዲያው ቀጥሎ በዛ በአድማሱ ላይ ታይቶ ብዙ ሳይቆይ ተከትሏት ይጠልቃል ማለት ነው። ከዚያም በመቀጠል በየለቱ እስከ 14 ቀናት ድረስ እሷ ቀድማ እየገባች እሱ ወደ ኋላ እየቀረ ያው ቢራራቁም እንኳ የሷ ተከታይ መባሉ አይቀርም ማለት ነው። ከዚያ በኋላ ደግሞ ከግማሽ በኋላ ልክ እሷ በምዕራብ ስትጠልቅ እሱ ደግሞ ከምስራቅ ይወጣል ማለት ነው። እና ልክ እንደ ተረኛ ሰራተኛ እሷ ዓለምን ዙራ ስትሄድ እሱ ደግሞ ከወዲህ በመምጣት ተከታይ ማለት ይቻላል አሁንም። ምክንያቱም አድማሱን እሷ ለቃ ተሰናብታ ስትሄድ እሱ በተረኝነት ተከትሎ ተተክቷልና ማለት ነው። ይህ አንደኛው አባባል ሲሆን በሌላ በኩል ደግሞ ኢዛ ተላሃ ማለት አገልግሎት በመስጠት እሷን ሲከተል ማለት ነው። ይህ ማለት ምንድነው? በአንድ አድማስ ክብ ቢገኙም እንኳ ለምሳሌ ፀሐይ ቀን በስራ ላይ እያለች ጨረቃም በዛው አካባቢ ሊኖር ይችላል በአቅራቢያ ማለት ነው።
ግን በዛ ወቅት አገልግሎት መስጠት አይችልም። የሱ ብርሃን ደብዛዛ ስለሆነ ፀሐይ በቦታው ካለች ትውጠዋለች ማለት ነው። ልክ እንደሌለ ሆኖ ገል መስሎ ነው የሚታየው። እሷ በምትጠልቅ ጊዜ ግን ከጨለማው አንፃር እሱ ደግሞ ደማቅ ብርሃን ያለው ይሆንና ልክ ፀሐይን በመተካት በብቸኝነት እንደገና መለስተኛ አገልግሎት መስጠት ይጀምራል ማለት ነው። ስለዚህ እሷ በከፍተኛ ደረጃ በድምቀት ብርሃን ስትሰጥ ውላ ስትጠልቅ፣ እሱ ደግሞ ጨለማውን በማቃለልና መለስተኛ ብርሃን በመስጠት አሁንም የሷ ተከታይ ሆኖ አገለገለ ማለት ነውና ከዚህ አኳያ ነው ኢዛ ተላሃ ያለው ብለው የተረጎሙ አሉ ማለት ነው። ከዚያ ደግሞ ወደ ቀጣው ስንሄድ ቀኑን የብቻው ጠቀሰው አላህ Subhanahu Wa Ta'ala። በቀንም እምላለሁኝ ብርሃኗን ፀሐይን በሚገልጽበት ጊዜ ይላል። ማለት ቀን ማለት ክፍለ ጊዜው ነው። ፀሐይ ማለት ራሷ አምቦሏ ነች ማለት ነው። ሁለቱ የተለያዩ ነገሮች ናቸው። ስለዚህ የፀሐይ ብርሃን ሳይኖር ቀን ሊኖር ይችላል ማለት ነው። በተለያዩ በጉም በዳመና ተሸፍኖ አየሩ ከርሷ ወደ መሬት ደርሶ የሚያንጸባርቅ ብርሃንም ባይኖራት ጊዜው ቀን መባሉ አይቀርም ማለት ነው። እንዲሁም ደግሞ ኩሱፍና ኩሱፍ የሚባሉ ነገሮች በሚከሰቱበት ጊዜ ጊዜው ቀን መባሉ አይቀርም፣ እነሱ እንኳን ብርሃናቸው ባይታይና ባይኖርም ማለት ነው። እና ይህ ቀን የተባለው ክፍለ ጊዜ እንግዲህ የፀሐይ መናገሻና ወይም የሷ መገለጫ መንጸባረቂያ ጊዜ በመሆኑ በክፍለ ጊዜው ራሱ ይምልበታል። ይህ ክፍለ ጊዜ የፀሐይን ብርሃን በሚገልጽበት ወቅት ይላል። እንደገና በአንጻሩ ወለይሊ በሌሊትም እምላለሁ ኢዛ የግሻሃ የፀሐይን ብርሃን በሚሸፍንበት ጊዜ። ይሄ ሌሊት የሚባለው ክፍለ ዘመን ሲመጣ ደግሞ እርሷ ታካባቢው ዙራ ስለምትሄድ የሷ ብርሃን ተሰራጭቶበት የነበረውን አካባቢ ሁሉ በጨለማው ያጥለቀልቅና ያደበዝዘዋል ማለት ነው። እንደገና በሰማይ እምላለሁኝ ይላል። ወማ በናሃ ወመን በናሃ እንደማለት ነው። በገነባትም ጥበበኛ ባለቤትና ኃይል በራሴ ማለቱ ነው። አላህ ነውና የገነባት ማለት ነው። ወሰማአ በነይናሃ ቢአይዲን በሚለው አንቀጽ እንደጠቀሰውና እንዳረጋገጠው ወይም ወማ በናሃ ማለት ወቢናያ እንደማለት ነው ብለው የተረጎሙ አሉ። በሰማይና በልዩ የግንባታዋ አላህ Subhanahu Wa Ta'ala በረቀቀ ጥበቡ ነውና ያነጻት በዚህ ወደር የለሽ በሆነው ቅርጿና አቀማመጧ እምላለሁኝ ማለት ነው። ወልአርዲ በመሬትም ወማ ጧሃሃ በዘረጋትና በደለደላት ኃይል አሁንም በአላህ በራሱ ማለት ነው። ወይም ባዘረጋጓ ስርዓት ወነፍሲን በነፍስ ደግሞ እምላለሁኝ ወማ ሰዋሃ በአካሏ ውስጥ ያሰራጫትና ያስተካከላት የሰየማት በሆነው ባለቤቷ በአላህ ወይም ባስተካከሉ ስርዓት ራሱ ማለት ነው።
فألهمها فجورها وتقواها
ከዛም ቀጥሎ ደግሞ ጥሜቷንና ስተቷን እንዲሁም ደግሞ መስተካከልና ቅንነቷን ያሳወቃትና ያስተማራት በሆነው ኃይል በጌታዋ እንግዲህ ነፍሶችን በሁለት በመክፈል ከፊሎቹን ቀና አድርጎ በቀላሉ የሱን ፍቃድ እንዲቀበሉ ያስቻላቸው ሲሆን ሌሎቹ ደግሞ ጠማማ አስተሳሰብ እንዲጠናወታቸው አድርጓቸዋል ማለት ነው። በእነዚህ በተለያዩ ነገሮች ምሎ የሚያረጋግጠው ቀድ አፍላሐ መን ዘካሃ ይህች ነፍስ ከተለያየ ስተትና ድክመት ማለትም በጌታዋ ተማጋራት ወይም ተመካድ ከመሳሰሉት ነገሮች ያጠራትና ትክክለኛ አቋም ያሳዛት የሆነ ባለቤቷ በእውነቱ የታደለ ሆነ ይላል። ወቀድ ኻበ መን ደሳሃ በአንጻሩ ደግሞ እሷን በመጥፎ ባህሪያት ለውሶ ያቆሸሻትና ያደበሳት የሆነው ሰው በእርግጥ አፈረና ከሰረ ብዬ በመማል አረጋግጥላችኋለሁ ይላል Subhanahu Wa Ta'ala።
ከዘበት ሰሙድ ቢጠግዋሃ። ከዚህ ጋራ በመቀጠልና በማያያዝ አላህ Subhanahu Wa Ta'ala የጥመትንና የቅንነትን ሁኔታ ባነሳ ቁጥር ታሪክ ጋራ ያዛምደዋል። ምክንያቱም የሰው ልጆች ካለፉት ታሪኮች እንዲማሩ ለመጠቆምና ለማሳሰብ ማለት ነው። እና አሁንም ወቀድ ኻበ መን ደሳሃ በሚለው አንድ አንቀጽ ላይ በመቀጠል ከናንተ በፊት ከነበሩት አንዳንድ ጠማማዎችና ስተተኞች ታሪክ አንዳንዶቹን ልጥቀስላችሁ። ለምሳሌ ተሙዶችን ብንወስድ ይላል። ተሙድ የተባሉት ህዝቦች በጥሜታቸው ሳቢያ የአላህን መልእክተኛ አስተባበሉ እና ፍቃዱንም ተጋፉ ይላል። ይህን ጥፋት መቼ ነው የፈጸሙትና ያገለጡት ካላችሁም ኢዚም ባአተ አሽቃሃ ከነሱ መካከል በጣም እርጉምና ግፍ የሆነው ወንድማቸው ተነስቶ እርኩስ ዓላማውን በፈጸመበት ዕለት ነው ይላል። እና ይህ ጓደኛቸው የተባለው ሳሊፍ ኢብኑ ቁዳር ይባል ነበር። የከበርቴ ልጅ በጣም በህዝብ የታጀበና የተከበበ ጥጋበኛ ጎረምሳ ነበር ይባላል። እና እሱ ችግራችሁን እኔ እፈታላችኋለሁ ፍቃዳችሁን ከሰጣችሁኝ አለና አደገኛ እርምጃ በወሰደበት ዕለት ተሙድ የተባሉ ህዝቦች በአጠቃላይ አደጋ ላይ ወደቁ ነው የሚለው። እነሱ እንግዲህ ይህችን የአላህ አያት ለመተናኮል በሚነሳሱበት ወቅት فقال لهم رسول الله صالح عليه السلام በወቅቱ የነበሩት የአላህ መልእክተኛ ነብዩ ሷሊህ በማስጠንቀቅ መልክ እንዲህ አሏቸው፣ ናቀተላሂ ወሱቅያሃ ይህችን የአላህ ግመልና የመጠጥ ድርሻዋን አክብሩ እንጂ በመጥፎ እንዳትተናኮሉ ሲል አስጠነቀቃቸው ይላል። ፈከዘቡ እነሱ ግን ወዳውኑ በማን አለብኝነት አስተባበሉ። ፈአቀሩሃ ግመሏንም በሰይፍ ቋንጃዋን ቆረጡና ጣሏት። ፈደምደመ عليهم ربهم بذنبهم فسواها ያን ጊዜ በፈጸሙት ወንጀል አንፃር ጌታቸው ደግሞ ጥፋትን በእነሱ ላይ ዳር እስከ ዳር ደመደመባቸው። ወላ የኻፉ ዑቅባሃ በእነሱም ላይ በወሰደው እርምጃ አጠፋ ጥቃትን የማይፈራ ሆኖ አጠፋቸውና ከምድር ገጽ አስወገዳቸው ይላል አላህ Subhanahu Wa Ta'ala። እነዚህ ተሙድ የተባሉ ህዝቦች እንግዲህ በዚሁ በጀዚረተል አረብ ክልል ዋዲል ቁራ ከሚባለው አንስተው ኡርዱንንና ሱሪያን ጭምር በማካተት በጣም ሰፊ የሆነ ግዛት አልምተውና ከባድና ጠንካራ መንግስት መስርተው ነበር። በዛ ሁኔታ ላይ እያሉ ሃይማኖታቸውን በመርሳትና በጌታቸው ላይ በማመጽ በጣም እየከፉ በሚመጡበት ጊዜ አላህ Subhanahu Wa Ta'ala ከመካከላቸው ሷሊህ የተባሉ ነብይ መረጠና ላከላቸው። ነብዩላህ ሷሊህ መጥተው እኔ የአላህ መልእክተኛ ነኝና ስሙኝ ተቀበሉኝ ሲሉ ዞር በል እባክህ አንተ ተማን በልጠህ ነው ከኛ መካከል ነብይ ሆነህ የምትመረጠው በማለት አሽሟጠጧቸው። ያን ጊዜ እኔ እርግጠኛ የአላህ መልእክተኛ ነኝ እያሉ ደጋግመው በሚለፍፉበት ጊዜ እሺ እንዳልከው ከሆነ የሱ መልእክተኛ ለመሆንህ ማስረጃ አንጣ፣ ተጨባጭ የሆነ ማረጋገጫ ይሏቸዋል። ምንድን ባመጣላችሁ ትፈልጋላችሁ ሲሏቸው የአካባቢ እንግዲህ ዘላኖችና ግመል ነጆች ከመሆናቸው የተነሳ ሰው በኑሮው ደረጃ ነውና የሚያስበው አንዲት ግዙፍና ልዩ የሆነች ግመል ከዚህ ፊታችን ከምናየው ጋራ መካከል አይናችን እያየ ተፈልቅቃ ትውጣልህ፣ ይህ ከሆነ እናምንብሃለን አሏቸው። ያን ጊዜ እሳቸው ጌታቸውን ጠየቁ። ሰዎቹ እንደዚህ ይላሉና ፍቃድህ ከሆነ አውጣልኝ ሲሉ ልክ በተባለው መሰረት እንግዲህ ግዝፈቷን፣ ቁመቷን እንደገና ደግሞ የተለያየ መልክ ያላት መሆኗን ወዳው እንደወጣችም ደግሞ ወንድ ጥጃ የምትወልድ መሆኗን ሁሉ ጠይቀው ነበረና በዛ በተሰጠው እንግዲህ መስፈርት መሰረት የተስማማቸው ሆነ ግመል በአደባባይ ጋራው ልክ ምጥ እንደተያዘ ግመል ጮኸ፣ አራዘነ። የዛ ጊዜ የሁሉም ትኩረት ወደዛ ተሰክቶ እያለ ጋራው ቅድድ ያለና እንደነፈቅ ግመሏ እንዳለች ወጣች ማለት ነው። ያኔ ለጊዜውም ቢሆን ተደናገጡ። ይሄ ሰውዬ እንደሚለው እውነቱን ነው መሰል አሉ። ግን ቃል በገቡት መሰረት ሊያምኑላቸው አልቻሉም። ትንሽ እየቆዩ ሲመጡ ግን እንደገና ደግሞ ክደታቸው እየተጠናከረ ሄደ። ማለትም ይህች ግመል በጣም ግዙፍ ናት። ግዙፍ ከመሆኗ የተነሳ የምትበላውና የምትጠጣውም ነገር ጥቂት ነገር እንደማይበቃት የታወቀ ነው። ስለዚህ ከተማው መጀመሪያውንም የውሃ እጥረት ነበረበት ይባላል። አሁን ግን እሷ ብዙ ውሃ ስለምትፈልግ ግማሽ ውሃ ያህል ትጠጣ ጀመር።
እንደገና ደግሞ በአካባቢ ያለውን የከብቶቻቸውን ግጦሽም እንደዛው በማሻማት ትበላባቸው ጀመር። ይህ ጊዜ ይህችን ግመል አምጥቶ የውሃ እጥረታችንን የብስ አባባሰው፣ እንደገና ደግሞ ከብቶቻችንን ምግብ እጥረት ላይ እየጣለች ነው፣ ምን ይሻለናል እያሉ መወያየት ጀመሩ። ቢያጠፏት አላህ ያጠፋናል ብለው ፈሩ። ከተዋት ደግሞ የሚቻል አልሆነም፣ በኢኮኖሚ ላይ ውድቀት እያደረሰችባቸው መጣች ማለት ነው። ግን በሌላ በኩል የምትታለበው ወተት ደግሞ ልክ የምትጠጣውን ውሃ ያህል ነውና ለከተማው በሙሉ ያዳርስ ነበር ይባላል። በዚህ ሁኔታ ላይ እንግዲህ እያመነቱ ሲቆዩ ከለታት አንድ ቀን ባለስልጣናት መጠጥ ቤት ገቡ ይባላል። መጠጥ ቤት ገብተው በመጠጣት ላይ እያሉ ተሳከሩ። በሚሳከሩም ጊዜ እገሌንም ጋብዢ ለገሌም ቅጂ እያሉ ሲያዙ በመሃል ሳይታሰብ መጠጥ አለቀ የሚል መርዶ ተነገራቸው። እንዴት ያልቃል አሉ። መጀመሪያም የተወሰነ ነበር ያዘጋጀነው የውሃ እጥረት ስላለ ይላሉ። በሉ አሁንም ውሃ ጨምሩበት፣ አሁን ቅራሪን ጠጣ ይላሉ። ይህ ጊዜ ውሃ ሴት አለ ዛሬ የግመሏ ተራ ስለሆነ እንግዲህ እሷ አንድ ቀን ከጠጣች በሙሉ ውሃውን ትጨልጠዋለች የወንዙን ውሃ። ነገ ለህዝቡ ተጠራቅሞ ያደረው በወረፋ ህዝቡ ይቀዳል፣ በቀጣው ቀን ደግሞ የሷ ይሆናል። አሁን በአጋጣሚ የሷ ተራ በነበረበት ወቅት ስለሆነ በከተማ እኮ ውሃ የለም ይሏቸዋል። አሁን እንግዲህ በስክረት መንፈስ ላይ ስለሆኑ ማሰብና ማስተዋሉ ገደዳቸውና በግብታዊነት ጎበዝ በገዛ አገራችን መኖሪያ እንዴት እናጣለን? ደሞ ሌላው ቀርቶ ውሃ እንኳን ንጣ እንደ ይችን ግመል ምን ማድረግ አለብን ይላል አንዱ ተነስቶ። ያን ጊዜ ሁሉም ሙቆታልና በቃ እሷን እንግዲህ የፈለገው ነገር ይሁን መገላገል አለብን ይላል። ይህ ጊዜ ከመካከላቸው በጣም እንግዲህ ትዕቢተኛና ጉልበተኛ የነበረ ጎረምሳ ነበርና በጎሳ የታጀበ ማንም አይደፍረኝም ባይ እሱ ተነሳና እና ይሄን ውሳኔ እናንተ የምታጸድቁት ከሆነ እኔ ደግሞ ገቢራዊ ለማድረግ ዝግጁ ነኝ አላቸው። ወዳውኑ እነሱ ሰይፍ አንስተው እንደውም ሰጡት ማለት ነው ከመፍቀድም አልፈው በዛ በሰጡት ሰይፍ ተንደርድሮ ወረደና እሷ ውሃ በመጠጣት ላይ ነበረች። እዛው የምትጠጣበት ወንዝ ላይ ከኋላ ቋንጃዋን መገተሪያዋን ቆረጣት። የዛ ጊዜ ጓጉራ ወደቀች ይባላል። እና ይሄም ሳይበቃቸው የጥጋባቸው ብዛት እንደገና ተጠራርተው መጡና ግመሏን ገፈው ስጋዋን ተቀራምተው እየተሸከሙ በየቤታቸው ገቡ። እና በነብዩ ላይ እየተሳለቁ በበራቸው አጠገብ ሲያልፉ ይህችን ግመል ብትነኩ ወዮላችሁ ትጠፋላችሁ ትለን ነበረ። ይኸውና አርደን ተከፋፈልናት እኮ የታለ የጠፋ ነው ይሉ ነበረ። ትፈልግ እንደው ይልቁንስ ስጋ እናካፍልህ ይሏቸውም ነበር ይባላል። እሳቸው ግን በቃ ጥፋታችሁን ጠብቁ፣ አሁን ይልቁንስ ያላችሁ ጊዜ 3 ቀን ብቻ ስለሆነ ቶሎ ቶሎ ስጋችሁን ብሉ፣ ከ3 ቀን ማለፍ አትችሉም አሏቸው ይባላል። እስከ ዛሬ እሷን ከነካችሁ ጉዳችሁ ይፈላል ትለን ነበር። አሁን ደግሞ እንደገና ለ3 ቀን ተራዘመ ቀጠሮ፣ ቀስ ብሎ ደግሞ 3 ወር ታረገው ይሆናል እንዲሁ እያለ ይረሳል አሏቸው ይባላል። ከ3 ቀን የሚያልፍ ከሆነ እኔ ምላሴ ይቆረጥ በማለት አረጋገጡላቸው። ያኔ እንዳውም ማረጋገጫ ልስጣችሁ፣ 3 ቀን ብቻ ነው ያላችሁ እድሜ ጌታዬ በነገረኝ መሰረት ካሁኑ ጀምሮ ፊታችሁ ይጠቁራል እና ይለዋወጣል ብለው ነገሯቸው። በመጀመሪያው ቀን ፊታቸው እንደሚወራ ታሞ እንደሰነበተ ሰው ቢጫ እንደሚሆን፣ በሁለተኛው ቀን ደግሞ በጣም ገርጥቶ እንደሚቀላ፣ በሶስተኛ ቀን ጥልመት ጨለማ እንደሚመስል አረጋገጡላቸው። የጊዜ ፍርሃት ተሰማቸው። ልክ አሁኑ እዙ አንዱ ሌላውን እያየ ፊቱ መለዋወጥ ጀመረ። አንተ የሟርተኛ እንዳለው ፊትህ ተቀየረሳ ይለዋል። ዝም በል ቡካታም ፈርተህ ነው እንጂ ምንም አልተቀየርኩም ይላል ይሄኛው ደግሞ በድርቅና። እንዲሁ እያሉ ያቺ 3 ቀን በምትደርስበት ጊዜ ባልተጠበቀ ሁኔታ በጣም አካባቢን የሚያናውጥ የሆነ ከባድ ድምጽ አስተጋባ ማለት ነው። የመላእክቶች ድምጽ ነበር ይባላል። እና እንደ መብረቅ ሆኖ ማንም ነገር ሰምቶ ሊችለውና ሊቋቋመው በማይችል መልክ ይሄ ከባድ ድምጽ ሲለቀቅባቸው እንዳሉ በያሉበት ተንከፈረሩ ማለት ነው። ከዛም ደግሞ የቆሙበት መሬት ተናጠ፣ ተንቀጠቀጠ። የዛ ጊዜ ተላይና ተታይ ውጥንቅጣቸው ወጣና በድንጋጤ መሬት ላይ ሳይቀመጡ ወይም ሳይተኙ ካሁን ካሁን መሬት ትረጋለች እያሉ በአራት እግራቸው በእጅና በእግራቸው አሸዋ ላይ ተቸክለው በመጠበቅ ላይ እያሉ ልክ ፊሊት እንደተነፋበት ዝም በአየር ላይ ተንጠልጥለው ከረው ተገኙ ይላል። እና በዚህ መልክ ወደሙ እነዚህ ጥጋበኞች በጥጋባቸው በማለት ያስታውሳል አላህ Subhanahu Wa Ta'ala። ይሄን ታሪክ አስታውሳችሁ አሁን ያላችሁ ተረኞች ደግሞ ልብ ብትሉ ይሻላችኋል ለማለት። እና ነብዩላህ ሷሊህ እንግዲህ ቀደም ሲል ነግረዋቸውና አስጠንቅቀዋቸው ነበረ። እሳቸው ግን ይህ ነገር እንደሚፈጸም ሲያውቁ ተከታዮቻቸውን ይዘው ጥቂት አንድ 400 የሚሆኑ አማኞች አፍርተው ነበረ። ወዲያውኑ በጌታቸው ትእዛዝ ከአካባቢው ወጥተውና ርቀው ሄዱ በአደጋው ላለመጠለፍ። ከዛ ጥላቶቻቸውን አላህ ካደባየና ካበራያቸውና ሁሉም ነገር ካለቀና ከተጠናቀቀ በኋላ አማኞቻቸውን ይዘው እንደገና በመመለስ የሰላም ኑሯቸውን ቀጠሉ ነው የሚለው። እና እነዚህን ሰሙዶች እንግዲህ ማን አለብን እያሉ ሲጮሁ ሲንቀባረሩ የነበሩትን ጥጋበኞች አላህ Subhanahu Wa Ta'ala በዚህ መልክ ዲባቅ ሲመታቸው የነሱን ደም አፋሽና ጥቃት መላሽ መጥቶ ያጠቃኛል የሚል ስጋት አልነበረውም። አላህ የሚፈራው ኃይል የለምና ማለት ነው።